ሐዘን ውስጥ ፈገግታ። የምትበላው መኖር ስላለብህ፣ የምትለብሰው አበደ እንዳይሉህ፣ የምታፈቅረው ስለሚያሳዝኑህ፣ የምትረዳው ሕሊና ጸጥ እንዲልልህ ሊሆን ይችላል። እንደ ማሽላ እያረሩ መሳቅ ውስጥህን ጎድቶት ይሆናል። ምስጥ እንደ በላው እንጨት ላይህ ገዝፎ ትንሽ ሲነኩ የምትወድቅ ትሆን ይሆናል። ስለገባው ገቢ እንጂ ስለወጣው የማያውቁ ምቀኛ ጎረቤቶች ያበሳጩህ፣ ሁሉም ነገር አልጥም ብሎህ በግድ የምትኖር ሰው ይሆን ይሆናል። እንዲህም የምሆነው የመረጥኩትና የሰለጠንኩበት ትምህርቴን አሊያም ደግሞ በቀደመ አስተሳሰቤ ያገባኋት ሚስቴ ትክክለኛ ምርጫዬ ስላልሆኑ ነው እያልክ ትታመስ ይሆናል። ዛሬ ስታገኝ የድህነት ሚስትህና ጓደኞችህ ያን ክፉ ቀን መስለውህ ይሆናል። በምትኩ ደግሞ በሽንገላ ፍቅር አብደህ ይሆናል። ሲገባ ሰፊ ሲወጣ ጠባብ በሆነው ማላመጥ እንጂ መዋጥ በሌለበት ፖለቲካ ውስጥ ገብተህ በሩ ጠፍቶህ እየተቁለጨለጭክ ይሆናል። አርፍበታለሁ ብለህ የገነባኸው ቤትህ ነገር የተጣደበት ምድጃ ሆኖብህ አሊያም ደግሞ የምትወደው ልጅህ በሕመም የሚንገላታበት ሆኖ ወደ ቤትህ የሚወስደውን ጎዳና ስትጀምር እግርህ እያጠረብህ ተቸግረህ ይሆናል። የሞቀው ትዳርህን ስታስብ ከመሃል አንዳችን ብንቀነስ ልጆቹ ምን ይሆናሉ የሚል ፍርሃት እየወዘወዘህ ሊሆን ይችላል። ብር ካለ በሰማይ መንገድ አለ በሚል ፈሊጥ ተይዘህ ገንዘብ የሁሉም ነገር መልስ መስሎህ ፍቅርን እየገፋህ ገንዘብን ታከማች ይሆናል። የአገሬ ሰው የሚያከብረው ሲወፍሩ ነው ብለህ ጭንቀትህን በምግብ እየተወጣኸው ይሆናል። ገንዘብ ሲመጣ ሰላሜ በየትኛው በር እንደወጣ አላውቅም እያልክ ይሆናል። ብዙ ሕዝብ እየወደደህ ይህ ሁሉ ተከታይ ቢከዳኝስ እያልክ ተጨንቀህ ይሆን? ወይስ አመስግና በምትራገመው ዓለም ተራ ደርሶህ ያመሰገነ ሁሉ ሰድቦ እስኪጨርስ ወረፋው ረዝሞብህ ይሆን? ከክብርህና ከሥልጣንህ የተነሳ እንኳን ጠላቶችህን ወዳጆችህን ማመን ተስኖህ ጥላህን እየፈራህ የምትኖር ሆነሃል። በማያስተማምን ፖለቲካ ቤት ሰርቶ ከባድ ማሽን ተክሎ መኖር እያስጨነቀህ ያላረፈ ልብ ይዘህ ሊሆን ይችላል። ወይ መብራት ጠፍቶ ጉንዳን ገብቶ እርሱ ታሞ ሚስቱ ምጥ እንደመጣበት ሰው ሆነሃል። ለነገ የሚሆን በጎተራ ስለሌለ እረፍት አጥተህ ይሆን? ብቻህን ለምታወራው፣ ጭር ባሉ መንገዶች ለምታለቅስ፣ በሰው ልቅሶ ለራስህ ኑሮ ለምታላዝን፣ ብቻህን ለምታወራው፣ ጭር ባሉ መንገዶች ለምታለቅስ፣ በሰው ልቅሶ ለራስህ ኑሮ ለምታላዝን፣ በወዳጅና በትዳር መካከል ብቸኝነት ለፈጀህ፣ ቋንቋህ ሰሚ ላጣው፣ ከዚህ ሁሉ በላይ በነገ ፍርሃት ለተያዝከው ወገን ዋስትናህ ማን ነው? በሰለጠነው ምድር ኢንሹራንስ ያልገባበት ማንኛውም ተንቀሳቃሽ ንብረት መንቀሳቀስ አይችልም። የጤናና የሕይወት ዋስትና ያልገቡ ሰዎችን መቅጠርም ባለሀብቶች ይፈራሉ። በከፍተኛ በጀት የሚንቀሳቀሱ የዋስትና ተቋማትም መኪና ለወደመበት ያንኑ የሚያህል መኪና፣ ቤት ለተቃጠለበት ተስተካካይ ቤት ይሰጣሉ። ምንም እንኳን የሕይወት ኢንሹራንስ ቢያስገቡም ሕይወት ላጣ ሕይወትን ሰጥተው አያውቁም። በለማ ከተማ ፍርሃት ለሚንጠው፣ የውስጥ ጥያቄ ለወጠረው፣ ጣራ ሲቆጥር ለሚያድረው እንቅልፍ ብርቁ፣ ትዳሩ አክሲዮን ለሆነበት፣ ነገ ጨለማ ሆኖ ለሚታየው ዋስትና የሚሰጥ የኢንሹራንስ ተቋም የለም። እንዲህ ያለውን ዋስትና ሰጪ ቢያገኙ የኢንሹራንስ ተቋማት ራሳቸው ይፈልጉት ነበር። ታዲያ የኑሮ ዋስትናህ ማን ነው? ይህንን ሁሉ ህመማችሁን የነካካሁት እየቆነጠጡ ማስለቀስ እንደሚወዱ ሰዎች ሆኜ አይደለም። ስለ ኑሮ ሳነሳም ጆሮን ለመማረክ ብዬ አይደለም። ለእናንተ እንደምናገር ባስብ ኖሮ አንደበቴን እቆጥብ ነበር። ከድካሜና ከሩጫዬ በኋላ እፎይ የምልበት ቃል ለራሴ እያዘጋጀሁ እንደሆነ ግን አውቃለሁ። ይህን ቃል የምናገረው ቃለ መጠይቅ አድርጌ ሳይሆን ራሴን አይቼ ነው። እኔም ለእኔ ያለሁት እኔ ብቻ እየመሰለኝ የባዘንኩበትን ዘመን አውቃለሁ። ሰዎች በሕይወቴ ወሳኝ የሆኑ እየመሰለኝ ሲወዱኝ የምኖር ሲጠሉኝ የምጠፋ ይመስለኝ ነበር። የትልልቅ ሰዎችን ስልክ መያዝ እንደ ቡዳና መጋኛ መድኃኒት የኪሴ መሳሪያ ይመስለኝ ነበር። የእግዚአብሔር ሳይሆን የሰው ፊት እያየሁ ያገለገልኩበት ዘመን ብዙ ነው። ጊዜን እንጂ ሕይወቴንና ክብሬን አስቀምጬ ማገልገል ባለመቻሌ ሩጫዬ ሁሉ የብቻ ሩጫ እንደነበር ተገንዝቤያለሁ። ስህተትን በስህተት ለማጥራት በመሞከር አእምሮዬን ለብዙ ዘመን እንዳቆሰልኩ እግዚአብሔር በሰጠኝ የጸጥታ ጊዜዎች አውቄያለሁ። ምድር ለተሸከመችኝ እነርሱ ከብዷቸው ብዙ ያሉኝ ወገኖች አሉ። ለመወደድም ለመጠላትም ጊዜ ያለውና ሁለቱንም አይቼ ሕይወት እንዲህ ነው ያልኩበት ጊዜ ብዙ ነው። መርዝ የተቀላቀለበት ሰላምታ ብዙ ጊዜ ተቀብያለሁ። እየወጉ ይማርህ የሚሉ የከበቡኝ ጊዜ ጥቂት አይደለም። ስለ ከዱኝ ባልንጀሮቼ ሰዎች ሲጠይቁኝ ውስጤ እያረረ ደህና ናቸው ስል መልሰው አቤት የእናንተ ፍቅር ሲሉኝ ደግሞ ራሴን ጠይቄያለሁ። በዚህ ሁሉ ወጀብ ውስጥ ግን የተረዳሁት እግዚአብሔር ቁም ሳይል ሕይወትን የሚያቆማት እንደሌለ ነው። በእርግጥም የመኖሬ ዋስትና ፈጣሪ ነው።